ሰላም፣ እንደምን ዋላችሁ። የዚህም ፕሮግራም ተካፋዮች በመላው ዓለም ሆናችሁ የምትካፈሉ የጽዮን እናቶች እንዲሁም የጽዮን አባቶች እንኳን ለአራተኛው ቀን ሁላችንም አደረሰን። እግዚአብሔር ደግሞ ጸጋውን አብዝቶልን የዛሬውን ፕሮግራም እንድንካፈል፣ የዛሬውን ትምህርት እንድንካፈል ጸጋውን የሰጠን እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። እንግዲህ ሁላችሁም ስላበረታታችሁኝ፣ እስካሁን በመጣው መልእክት እንደተባረካችሁ፣ እኔንም ደግሞ ለማበረታታት ስለጻፋችሁልኝ text ኦች፣ ስለተደወለልኝ ስልኮች ሁሉ እግዚአብሔርን አመሰግነዋለሁ። ምክንያቱም እኔ በቂ እንዳልሆንኩ ስለምታውቁ፣ ማለት እኔ ሰባኪ አይደለሁም ወይም ደግሞ እንደዚህ አይነት ቦታ መድረክ የሚገባኝም እንዳልሆንኩኝ ሁሌ እናገራለሁ። ግን የእግዚአብሔር መንፈስ በእኔ ውስጥ ሆኖ በመስቀሉ ፍቅር የተያዝኩኝ ወይም ደግሞ በሱ ምሕረት የተቀባሁ ነኝ እንጂ በእኔ ውስጥ የሚታይ ነገር ምንም እንደሌለ አሁንም እነግራችኋለሁ። ግን የእግዚአብሔር ምሕረትና ጸጋ ሁላችንንም ዓላማ ስላለው የእሱ ዓላማ ቃሉን እንድናካፍል፣ እንድንማማር፣ አብረን እንድናድግ ነው እና ስለዚህ ቦታ በእውነት እጅግ አድርጌ እግዚአብሔርን አመሰግነዋለሁ። በእውነት ደግሞ ገንዬ ይህንን platform ስለሰጠችኝ እግዚአብሔር ይባርካት። ምክንያቱም በዚህ ውስጥ ለእኔም እድገት ብዙ ሆኖልኛል እና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እንግዲህ ሁላችሁም እንደምታውቁት በዚህ እኔ በምንገለገልበት የጽዮን እናቶች ፕሮግራም አለን። እዛ ፕሮግራም ላይ የምናደርገው አንድ ነገር ቢሆን ጸሎት ነው። ጸሎት ነው። የልጆቻችንን የብዙ ነገሮች ከልጆቻችንም አልፈን እግዚአብሔር ዓላማ አለው እንዳልኳችሁ ለእኛም እንድንሰራበት የፈለገበት መንገድ ነው እና ስለዚህ ጸሎት በጣም በቃ ልቤ በጣም ይቀጣጠል ነበረ። ስለ ጸሎት እንደው በቃ ብናገር እላለሁ ወይም ደግሞ ብዙ ነገር እግዚአብሔር ያስተማረኝ ነገር አለ እና ስለ ጸሎት ሳስብ አንድ ሴት፣ እኛ የጽዮን እናቶች እንግዲህ አንድ ሴት መስዬ ሀናን፣ ስለ ሀና እንድንነጋገር ዛሬንና ነገን በጌታ ፊት እግዚአብሔር እንደረዳን በእግዚአብሔር ፊት መንፈስ ቅዱስ የሚነግረንን እናዳምጣለን ማለት ነው። እንግዲህ የዛሬው መልእክት የተወሰደው በአንደኛው ሳሙኤል ሁላችሁም የምታውቁት ታሪክ ነው። ምዕራፍ 1 እና 2 ግን ቀስ እያልን እናየዋለን። ምን ምን እንደምንማር መንፈስ ቅዱስም እንደሚያስተምረን ሁላችንም እንጠብቃለን። እንግዲህ መጀመሪያ የማነበው ከ4 ብዬ ቁጥር 4 ባነበው ደስ ይለኛል፣ ትንሽ background እንዲኖረው ማለት ነው። ሕልቅና ወደ ሴሎ ሄዶ መስዋዕትን የሚሰዋበት ወቅት በደረሰ ጊዜ ሁሉ ለሚስቱ ለፋናና እንዲሁም ለወንዶችና ለሴቶች ልጆቿ ሁሉ ከስጋው ድርሻውን ይሰጣቸው ነበረ። ሐናን ግን ይወዳት ስለነበረ እጥፍ ድርሻ ይሰጣት ነበር። ይሁን እንጂ እግዚአብሔር ማኅፀኗን ዘግቶት ነበረ። እግዚአብሔር ማኅፀኗን ስለዘጋም ጣውንቷ ታስቆጣት ታበሰጫትም ነበረ ይላል። እንጸልይ። ቅዱስና ዘላለማዊ ሆንክ አምላካችን፣ መድኃኒታችን፣ መጠጊያችን፣ ማንነታችን አንተ ስለሆንክልን እናመሰግንሃለን። ዛሬም ደግሞ ጌታ ሆይ በዚችኛው አራተኛው ቀን ደግሞ በፊትህ መጥተናል። ምን እንድንማር ጌታ ሆይ ከዚህ ውስጥ ምን እንድናገኝ እግዚአብሔር ሆይ በጸሎት እንድንተጋ፣ በጸሎት ጌታ ሆይ እንድንቆም ልትወድ ወደሃልና አመሰግንሃለሁ ጌታ ሆይ። ጌታ እግዚአብሔር ሆይ በዚች በባሪያህ በእኔ ውስጥ ሆነህ መንፈስ ቅዱስ መስማት ያለብንን እንድንሰማ በእኔ ውስጥ ትናገር ዘንድ እጸልያለሁ። ጌታ ሆይ በመስቀል ስር ውስጥ ሸፍነኝ። እግዚአብሔር ሆይ አንተ ብቻህን በመንፈስ ቅዱስ አማካኝነት በእኔ ውስጥ ሆነህ ትናገር ዘንድ እጸልያለሁ። ጌታ ሆይ እኔ ዝቅ ዝቅ አንተ ግን ከፍ ከፍ ትል ዘንድ በዚች ሰዓት ውስጥ አንተን እንጋብዝሃለን። ከኔ የሆነ ነገር አይውጣ፣ ከስጋ ያለ ነገር ሁሉ ጸጥ ይበል። መንፈስ ቅዱስ ግን አንተ ብቻህን ተናገር። ይህን ሁሉ የምለምንህ በተከበረው ልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን።
አሜን። ኢየሱስ ጌታ ነው። ሃሌሉያ። እሺ እንግዲህ ዛሬ ስለ ሀና ሳስብ በቃ በጣም ልቤን እንደ አዲስ ከእንደገና ለእናንተ ለማካፈል ደጋግሜ ነው ያነበብኩት እህቶቼና ወንድሞቼ። ምክንያቱም ትልቅ ሚስጥር ያለው ይመስለኛል። የእግዚአብሔር ቃል በአዲስ ኪዳን ወይም ሳታቋርጡ ጸልዩ የሚለን ብዙ ቦታ እንድንጸልይ ከመጽሐፍ ቅዱስ ከተጀመረ ከተጻፈ ከ Genesis እስከ Revelation ስለ ብዙ ጸሎት ታሪኮች ሰምተናል። ብዙ ጸልዮ ብዙ ያገኘ እናውቃለን። ብዙ ጸልዮ ደግሞ ጥቂት ያገኘ እናውቃለን። ወይም ደግሞ በቃ ቶሎ የሚወድቅ እናገኛለን። ግን እቺ ሀና ሴት ያው ለጽዮን እናቶች ለመላው ሕዝብ የሚሆን ግን ሀና ለየት ያለ ጸሎት እንዳደረገች ሁላችንም እናውቃለን። ጠንካራ ሴት እንደሆነች ይገባናል መቼስ ብዬ አምናለሁ። በዛ ዘመን እንግዲህ ሁላችሁም እንደምታውቁት ባሏ ሁለት ሚስቶች ነበሩት ማለት ነው። አንዷ ፋናና እሷ ሀና ናቸው። እና ፋና ሁለት ልጆች ወልዳለች፣ ወንዶችም ሴቶችም ልጆች ወልዳለች። እና በሀና ግን በጣም የገረመኝ ይሄ ቃል ይህንን ቃል ሳጠና ማለት ነው፣ ባለቤቷ ከዛችኛዋ ሚስቱ መጀመሪያ አብልጦ ይወዳታል። አይገርምም? ሁለተኛው ነገር ደግሞ የገረመኝ እግዚአብሔር ማህፀኗን ዘግቶት ነበር ይላል። አይገርምም? እግዚአብሔር ማህፀኗን ዘግቶት ነበረ። ሰው አይደለም የዘጋው ወይም ደግሞ tragedy ደርሶባት አይደለም የሚለው ወይ ደግሞ በቃ ብዙ ነገር አለ አይደል? መውለድ ያልቻለችው እግዚአብሔር ማህፀኗን ዘግቶ ነበረ። ብዙ ነገር በዚህ ልንናገር እንችላለን። አንደኛ ሁል ጊዜ ልጆች የእግዚአብሔር በረከቶች ናቸው ብለን እንጸልያለን። አያችሁ፣ እግዚአብሔር ማህፀንን ፍሬ ካልሰጠ ማንም ሊሰጥ አይችልም ማለት ነው። እሱ ከዘጋ ዘጋ ማለት ነው። ስለዚህ አንድ ነገር የምንለው ተግዳሮቱ ወይም ደግሞ እቺ ሴት ልጅ መውለድ ያልቻለችው እኮ እግዚአብሔር መጽሐፍ ቅዱስ ላይ እስከሚጻፍ ድረስ to confirm to us ማለት ነው፣ እንዲገባን እንድንረዳ፣ ማንም ታማ ነበረ ወይም እንዲሆነች አይልም፣ ሊያረጋግጥልን እግዚአብሔር ግን እንግዲህ እግዚአብሔር ካንተ ጋር ነው እንዳለው ትላንትና ስንማር፣ ይሄ ደግሞ ምንድን ነው? እግዚአብሔር ማህፀኗን ዘግቶት ነበር ይላል። አቤት! ግን እሷ እግዚአብሔር ማህፀኗን ዘግቶት እንደነበረ የምታቅ ሴት ትመስላለች እህቶቼ እና ወንድሞቼ። ምክንያቱም ይሄ ማህፀኗን የዘጋው አምላኳ መክፈት ደግሞ እንደሚችል እርግጠኛ ነበረች ብዬ አምናለሁ። ምክንያቱም እርግጠኛ ያልተሆነበት ቦታ አሁን በር ሄዳችሁ ብታንኳኩ የማይከፍትላችሁ ቦታ አለ። የማያውቃችሁ ጋር ይከፈትላችሁም ወይም አንዳንድ ቦታ ሰው ላይኖር ይችላል። ግን በጣም ዝም ብላችሁ ካንኳኳችሁ መቼስ አንድ ሰው ተስፋ ቆርጦ በሩን ይከፍትላችኋል ብዬ አምናለሁ። ይከፍትልናል ብዬ አምናለሁ። ሀናም እንዲሆን ያደረገችው ማህፀኗ የተዘጋው በእግዚአብሔር እንደሆነ ያወቀች ይመስለኛል። አይገርምም? እና እቺ ሴት አንዱ ትልቁ ነገሯ እዚህ ጋራ ምንድን ነው የሚለው? እግዚአብሔር ማህፀኗን ስለዘጋው ጣውንቷ ታስቆጣትና ታበሳጫት ነበረ። አይገርምም? እሷ ሁል ጊዜ ትጎተጉታት ነበረ ማለት ነው። እናንተ ላይ የሚሆን አለ። እኔ አሁን መቼስ በእኛ culture ኣችን አንድ ሰው ልጅ ሲሆን አደገ አደገ ይባላል። High school ሲጨርስ ኮሌጅ ተማረ፣ ኮሌጅ ገባ ይባላል። ባይገባ እንዴት ነው ወይ ባትገባ ምን ሆነች ነው የሚባለው አይደለም? ምን ሆኗል፣ ምን ሆነች እንላለን። በእኛ ህዝብ ማለት ነው። እችኛዋም ሀናም አሁን ከዛም ደግሞ የኛ ህዝብ በእኛ ውስጥ በእኛ culture ውስጥ ሰው ደግሞ ኮሌጁ ሲጨርስ ስራ መያዝ አለበት። ከዛ ደግሞ ስራ ይዞ ትንሽ ከኖረ በኋላ ማግባት አለበት። ከዛ ካገባ ደግሞ መውለድ አለበት።
እና ሁል ጊዜ ሰው ይጠይቃል። እኔ በጣም ይገርመኛል፣ ከራሴ ጀምሮ ማለት ነው። ሰው አግብቶ መቼ ነው የምትወልዱት? ወይም ደግሞ በቃ ወይ ድገሙ ሁለተኛ ልጅ ይባላል። እና እቺ ደግሞ አጠገቧ ያለች ሴት በቃ መሆን ያለበት መውለድ እንዳልቻለች እያወቀች፣ መቼስ ባሏ እንደሚወዳት እያወቀች ግን ታስጨንቃት ነበር ይላል፣ ታስቆጣት ነበር። በህይወታችሁ እንደዚህ ነገር አለ? እኔ መቼስ አውቃለሁ። በጣም የሚያስጨንቀው ነገር ሰው አስሬ ደጋግሞ ቁስላችሁን ሲወጋ ነው። ሆነልሽ አልሆነልሽ፣ ተደረገልሽ አልተደረገልሽ፣ ከእናንተ ቁጥጥር በላይ የሆነ ነገር ሰው ደጋግሞ ሲጠይቃችሁ፣ እንኳን ሲያስቆጣችሁ አይደለም ሲጠይቃችሁ በጣም ያሳዝናል። ምክንያቱም በራሳችሁ ልጅ መውለድ አትችሉም። በራሳችሁ ወጥታችሁ ባልን ወይም ሚስት ማግኘት አይቻልም። ወይ ስራም ለማግኘት ከባድ ዘመን ነው። ግን ሰው ደጋግሞ ይጠይቀናል አይደል በአሁኑ ዘመን። እና እኛ ግን ምንድን ነው የምናደርገው? እቺ ሴት ሀና መለሰች አይልም፣ ወይ ተቆጣቻት አይልም፣ ወይ ሰደበቻት መልሳ አይልም፣ ምንም ነገር አይልም። የሀናን መልስ አይናገርም። ስለ ሴቷ ግን፣ ስለ ፋናና ግን እንዴት እንዳስቆጣቻት እንዴት እንዳበሳጨቻት ግን ይነግረናል። ይሄ የሚሆነው ደግሞ በየዓመቱ ይደጋገም ነበር። በየዓመቱ ይደጋገም ነበር። አንዳንዴ በክርስትና ጉዞ ውስጥ እናንተ ክርስቲያን ሆናችሁ በተግዳሮት ስታልፉ እናንተ እግዚአብሔር ያደርጋል ጸልዩ፣ እግዚአብሔር ያደርጋል እየተባለ በአካባቢያችን ያለው መልስ እየተመለሰ እንደ ብዙ የማይጸልዩ ወይም ደግሞ ጌታን በደንብ የማያውቁ ሊሆንም ይችላል። I'm not sure። ግን አንዳንዴ ጸሎት ይመለሳል። እናንተ ዘመናት የጠበቃችሁበትን ጸሎት ለሌላ ሰው ሲመለስ ታያላችሁ። መቼስ እንዴት እንደሚያሳዝን፣ እንዴት ተስፋ እንደሚያስቆርጥ የቀመሰ ያውቀዋል እህቶቼ። የቀመሰ ወይም ደግሞ በህይወቱ የሆነውን ያውቃል። እኔ ላይ ይሆነዋል። በጣም የሚያጓጓኝ ነገሮች አሉ። ሁል ጊዜ መቼም ለልጆቻችን ነው የሚያጓጓን። ልጄ 12ኛ ክፍል ጨርሶ በጣም ጥሩ ተማሪ ነበር። ማለት ጥሩ ጭንቅላት ያለው ጎበዝ ተማሪ ነበር። ነገር ግን 12ኛ ክፍል ጨርሶ ወደ ኮሌጅ ለመግባት application ሲሞላ እኛ እንደጠበቅነው እኔና ባለቤቴ ጥሩ ጥሩ ትምህርት ቤቶች ይገባል ብለን ጠብቀን ነበር። ግን 11 እና 12ኛ ክፍል የኮቪድ ዘመን ነበረ። ብዙ ነገር ተበላሸበት ማለት ነው። በጣም ተግተን ነበር ያስተማርነው። እኔ ብዙ ዋጋ የከፈልኩበት ልጅ ነው። ነገር ግን እንደዛ እንደጠበቅነው አይደለም። የሚገርማችሁ ነገር ብዙ ሰው ይጠይቀኝ ነበር። ከሁሉም አይነት ከኛም ሀገር ውስጥ አብረውት ካደጉ ፈረንጆች ጎረቤቶቻችን የት ሀገር የት ትምህርት ቤት ነው የሚሄደው ብዬ ይጠየቅ ነበር። በጣም የሚገርማችሁ ያን ጊዜ በእግዚአብሔር በጣም እንደዚህ እንዳሁኑ ዘመኔ የክርስትና ጉዞዬ ላይ የጠነከርኩበት ዘመን አልነበረም። የበረታሁበት ዘመን አልነበረም። የጸለይኩበትም አይመስለኝም እውነቱን ለመናገር ማለት ነው። አጸላዬ መጨረሻ ላይ ነው እንጂ አልገባኝም ነበረ። ያ ሁሉ ድምፅ ሲሰማ የሰውን ድምፅ ነው እንጂ የምሰማው ምን እንደምመልስ ምን እንደምናገር እፍረትም አለው ለኔ ለባለቤቴ። ምክንያቱም ትልቅ ቦታ ይደርሳል ተብሎ ወይም ደግሞ ጥሩ ጥሩ ትምህርት ቤቶች ይገባል ተብሎ የተጠበቀበት ልጅ ነበረ። ግን እግዚአብሔር ሁል ጊዜ ዓላማ አለው እህቶቼና ወንድሞቼ። እና ይሄም ይላል እንግዲህ ቁጥር 7 ላይ ይህም በየዓመቱ ይደጋገም ነበር። ሐና ወደ እግዚአብሔር ቤት በምትወጣበት ጊዜ ሁሉ እስክታለቅስና መብላት እስከሚያቅታት ድረስ ጣውንቷ ታበሳጫት ነበረ። አይገርምም? በቃ ተስፋ የተቆረጠበት ከወር እስከ ወር ለመውለድ አስቡት።
እንዴት አይነት ትግል ውስጥ እንደነበረች። አሁንም እሷ ምግብ አልበላችም ወይ ትበሳጭ ነበር፣ ታዝን ነበር እንጂ እሷ ካሁንም ምንም ነገር ካፏ የወጣ ነገር የለም። ከዛም ደግሞ ብሎ በጣም የሚወዳት ባሏ በጣም ስላዘነላት፣ ምን ያህል ብታዝን ነው እህቶቼ፣ ምን ያህል ብትበሳጭ፣ ምን ያህል ብትቆዝምበት እኔ በቃሻለሁ አላት። አልገባውም፣ የእናትን ነገር አልገባውም። እሱ በእሷ በመጀመሪያዋ በፋና ላይ መጀመሪያ ሚስቱ ላይ ልጆች ወልዷል። የልጅን ፍቅር ቀምሷል። እቺ ግን የልጆችን ፍቅር ገና አልቀመሰችም፣ አልገባውም። ለምን ታለቅሻለሽ? ለምንስ አትበይም? ልብሽስ ለምን ያዝናል? ከ10 ወንዶች ልጆች እኔ አልበልጥብሽም ይላት ነበር። አቤት እህቶቼ፣ እኔ ሁሉንም ለራሴ ነው ማስበው፣ በራሴ ውስጥ ነው ማስገባው። አንዳንድ ሰው ይበቃል ይላል፣ ወይም እንዲህ ነው ይለናል። እኛ ግን እናውቃለን። እኔ የልጄን potential ስለማቅ ይበቃል ስባል አልገባቸውም እላለሁ በውስጤ። ከዛ ምንድን ነው የሚለው? ወደ ቁጥር 9 ላይ ምን ይላል? አንድ ጊዜ በሴሎ ሳሉ ከበሉና ከጠጡ በኋላ ሐና ተነስታ ቆመች። በዚያን ጊዜም ካህኑ ኤሊ በእግዚአብሔር ቤተ መቅደስ መቃን አጠገብ በወንበር ላይ ተቀምጦ ነበረ። ሐናም በነፍሷ ተመርራ አብዝታ በማልቀስ ወደ እግዚአብሔር ጸለየች። አብዝታ አብዝታ፣ እንደው አልተጻፈም እንጂ እቺ ሴት ካበዛችው ቆይታለች። በዚህ ትጋት ውስጥ ከቆመች ቆይታለች። እየጾመች እየጸለየች ነው ብዬ በደንብ ራሴ መገምገም አያቅተኝም፣ እናንተም አያቅታችሁም። አብዝታ በማልቀስ ወደ እግዚአብሔር ጸለየች። በቃ ዛሬ እኛ በምንድን ነው አብዝተን የምንጸልየው እህቶቼ? በምንድን ነው ምን አይነት እንባ እያፈሰስን ነው ላልተመለሰልን ጸሎት? ምን አይነት ጸሎት እያደረግን ነው? ምን አይነት የበዛ ጸሎት እያደረግን ነው? አንዳንዴ እኮ ጸሎት ያቅታል። አንዳንዴ እኮ ይመራል። አንዳንዴ እኮ ተስፋ ያስቆርጣል። እሷ የነበረችበት ቦታ ኤሊ ማለት እንግዲህ በነበረችበት ቦታ እሱ ወደ ኋላ ወደፊት እየነበብን ስንሄድ ምን እንዳላት ሁላችንም እናውቃለን። እቺ ሴት አምርራ አብዝታ በማልቀስ ወደ እግዚአብሔር ጸለየች። እንዲህም ብላ ስዕለት ተሳለች። የሰራዊት ጌታ እግዚአብሔር ሆይ፣ የአገልጋይህን መዋረድ ተመልክተህ ብታስበኝ፣ አገልጋይህን ሳትረሳት ወንድ ልጅ ብትሰጣት፣ በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም አለች። አቤት እርግጠኛ ናት እቺ ሴት ስትሳል። አሁን እንግዲህ አንተ እኔን ስታስበኝ፣ ወንድ ልጅ ስትሰጠኝ የማደርገውን ይህን ይህን አደርጋለሁ ብላ እስከ መሳል ድረስ ደረሰች። ሐና ባለማቋረጥ ወደ እግዚአብሔር በጸለየች ጊዜ ኤሊ አፏን ይመለከት ነበር። ምን ያህል ሳታቋርጥ ጸልያለች አስቡት። እኛ በልባችን እንጸልያለን፣ በአፋችንም አንዳንድ ጊዜ ድምፅ ሳናወጣ እንጸልያለን። እኔ እስከ ዛሬ ድረስ ሰከረሽ ያለኝ ሰው የለም ስጸልይ። ብዙ ጸልየናል፣ ብዙ ማልደናል። ግን እስከ መስከር ድረስ እስከሚያስባት ኤሊም እንደሰከረች አድርጎ ቆጠራት። እንዴት የሆነ መጸልየው እህቶቼ! እርሱም ስካሩ የማያልቅሽ እስከ መቼ ነው? የማይለቅሽ እስከ መቼ ነው?
መቼ ድረስ ነው? የወይን ጠጅሽስ ከአንቺ አስወግጂው አላት። እዚህ ላይ ነው የምንጨርሰው። አያችሁ፣ ኤሊ እንኳ አይቶ ጸሎት የሚያውቅ ሰው ይመስለኛል። ሰው ሲጸልይ ብዙ ያየ ይመስለኛል። ግን እቺ ምን ያህል እያነባች፣ ምን ያህል እግዚአብሔርን የሙጥኝ ብላ ዛሬ ካላደረክልኝ የምትል ነው የምትመስለው። እፈልግሃለሁ የሙጥኝ ብላችሁ ታውቃላችሁ እግዚአብሔርን? እኔ ብዬ አውቃለሁ። ለብዙ ጊዜ ብዙ ጊዜ አንዳንዴ በቃ በጣም ግራ የተጋባሁባቸው ጸሎቶቼ ወይም ጉዳዮቼን እግዚአብሔርን የሙጥኝ ብዬ የያዝኩት ዘመን አለ። በእውነት ነው የምላችሁ፣ እግዚአብሔር ጋር አልቅሰን እግዚአብሔር ጋር ጮኸን የሙጥኝ ብለን ከያዝነው እግዚአብሔር መልካም አምላክ ነው። Within less than 24 hours ጸሎታችን የተሰማበት ጊዜ አለ። በጽዮን እናቶች ብዙ እግዚአብሔር ያደረገልን አለ። ጨክነን የያዝናቸው ጉዳዮቻችን አንዳንድ ጊዜ በጣም ይገርመኛል። ለአንድ ሰው አንዳንድ ጊዜ አብዝተን አብዝተን እንጸልያለን፣ ካለማቋረጥ ማለት ነው። ሁላችንም ወደ ጌታ እንባ እያነባን እየተፈራረቅን እንጸልያለን። እግዚአብሔር ሰምቶናል፣ ሰምቶናል፣ መልሶልናል። ስለዚህ እህቶቼ የእናንተ ጸሎት ምን ይመስላል? የኔ ጸሎት ምን ይመስላል? እኔን ጉልበት ሰጠኝ ከእንደገና አዲስ ጉልበት። ይሄ ትጋት፣ ይሄ ሳያማርሩ ወይም ደግሞ እቺን ሴት ሳትሰድብ ለማንም መልስ ሳትሰጥ ራሷን ብቻ በበጎነቷ ሳትታክት፣ ገላትያ 6:9 ላይ በበጎ ነገር ከማድረግ አትታክት፣ አንታክት፣ ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን ይላል። ሃሌሉያ! መከሩን እናጭዳለን። እሷ ስለሷ ስለምትጎተጉታት ስለምታበሳጫት አይደለም የምትጸልየው። እሷ የምታምነው እግዚአብሔር አንድ ስሟን ሳታስጠራ ክፉ ሳትባል ወደ እግዚአብሔር ጮኸች። ዛሬ ተግተን እንድንጸልይ፣ ዛሬ በዚህ ትጋት እንድንገባ፣ በዚህ ለቅሶ እንድንገባ እግዚአብሔር እንዲረዳን እንጸልያለን። እግዚአብሔር ደግሞ ታማኝ ነው፣ ይሰማል። ማንም ቢጎተጉተን፣ ማንም ቢያበሳጨን፣ እንዴት በዚህ ክርስትና ጉዞ እግዚአብሔር የታለ ስንባል በህይወታችን ውስጥ የሚገባው ተግዳሮት፣ ውጣ ውረድ እህቶቼ፣ ድምፆች በቀኝና በግራ የራሳችን ህይወት እንኳ እንድንኖር የማያደርገን ብዙ ነገሮች አሉ። ሀና እንደዛ ነው የሆነችው። ባሏ multiple ልጆች ከዛችኛዋ ሚስቱ ጋር ሲወልድ እያየችው፣ እሷ ግን ለአንድ ልጅ እንኳ ስታጣ፣ አካባቢውን አስቡት፣ አካባቢውን አስቡት። መኖሪያዋ፣ መግቢያዋ፣ መውጫዋ፣ እሷ ስታረግዝ ስትወልድ፣ ስታረግዝ ስትወልድ፣ ስታረግዝ ስትወልድ፣ እሷ ግን አንድ ልጅ በማጣት ይሄ እኮ አመታቶችን ያስቆጠረችው ነው የሚለው። በየአመቱ ይደጋገም ነበረ ነው የሚለው። ዛሬ በየአመቱ የተደጋገመብን የጸሎት ጥያቄዎች ምንድን ናቸው? ያልተመለሱት ምንድን ናቸው? አላውቅም። የኔ አሉ። ይህንን በትዕግስት በትጋት እንድንጸልይ እግዚአብሔር እንደሚረዳን እርግጠኛ ነኝ። በነገው ደግሞ ሁለተኛውን የጸሎት መልሷን የጸሎቷን መልስ ደግሞ አግኝታ እንዴት እንደሆነላት እንደገና እግዚአብሔር ያስተምረናል። እንጸልይ። ቅዱስና ዘላለማዊ የሆንክ አምላካችን፣ oh thank you Jesus፣ የኔ ጌታ ተመስገን፣ ተመስገን ስላስተማርከን ትምህርት፣ ስለ እምባ፣ ስለ ጸሎት፣ ለዓመታት ያልተመለሰ ጸሎት፣ በቀኝና በግራችን የወጠረን ጸሎት ጥያቄዎች ጌታ ሆይ ዛሬም በፊትህ መጥተናል። ዛሬም በፊትህ እንንበረክካለን። ጌታ ሆይ በትህትና አጠገባችን ያሉትን ጌታ ሆይ ሳንጎዳ፣ ሳናዝን፣ ሳንበሳጭ፣ ሳንሰድብ ጌታ ሆይ አንተ ግን በጊዜው ጌታ እግዚአብሔር ሆይ እንደምታደርግልን አምነን ጌታ እግዚአብሔር ሆይ ቃልህ እንደሚለው በጎ ነገርን ከማድረግ አትታክት፣ ተስፋ ካልቆረጥን ጊዜውን ሲደርስ መከሩን እንደምናጭድ ስለነገርከን እናመሰግናለን። ቃልህ ስለተናገረን እናመሰግናለን። በጊዜው እንደ ሐና ስለምታሳጭደን፣ በጊዜው እንደምትባርከን፣ በጊዜው እንደምትመልስ ጌታ ሆይ ስለምትነግረን አመሰግናለሁ። ስለምታረገልን አመሰግናለሁ። ቃልህ ሕያው የሆነው ዛሬም ለሕይወታችን ጌታ ሆይ ስለመከረን አመሰግናለሁ። ተግተን እንድንጸልይ፣ የስንፍና ጸሎት እንዳንጸልይ ትረዳን ዘንድ እጸልያለሁ። የደከመ ጸሎት፣ የማማረር ጸሎት ጌታ ሆይ እንዳይሆን የትጋት ጸሎት ብቻ ይሆንልን ዘንድ እጸልያለሁ። ይህንን ፕሮግራም ለሚከታተሉ ሁሉ፣ የኔን ድምፅ አሁን የሚሰሙ ጌታ ሆይ ተስፋ የቆረጡ የደከሙት እህቶቼና ወንድሞቼን ትመለከትልኝ ዘንድ በኢየሱስ ስም እኔንም ባሪያህን ተመልከተኝ። ጌታ ሆይ ይሄ ለዚህ ፕሮግራም ጌታ እግዚአብሔር ሆይ የሚነገር ብቻ ሳይሆን ጌታ ሆይ ስራ በዚህ ድምፅ ውስጥ በዚህ በስምህ ኃይል ውስጥ በጌታ በኢየሱስ ክርስቶስ ስም ለእህቶቼና ለወንድሞቼ ለራሴ ጌታ ሆይ ዓመታት ያስቆጠረብንን ጸሎታችንን እንድትመልስልን፣ እንድንተጋ፣ አዘወትረን እንድንጸልይ ጌታ ሆይ እንደ ሰካራም ጌታ ሆይ የምናነባ፣ ሰው ሲያየን ጌታ ሆይ አንተ ጋር የምንጮኸው ድምፅ እንዲሚሰማ እንዲገነዘብ ጌታ ሆይ እንዲሁ የስንፍና ገብተን መውጣት ብቻ እንዳይሆንብን ትረዳን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ስለሰማህን፣ ስለመከርከን፣ ስላስተማርከን ስምህ ይባረክ። ይህን ሁሉ የምለምንህ በተከበረው ልጅ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ተባረኩ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry,